ከ9 ሰዓት ጀምረን ነው የገባነው። በዝረራ ነው የወጣነው እስከ እኩለ ሌሊት። እንደገና ደግሞ ዛሬ ተመልሰናል። የምንወዳቸውን የምናከብራቸውን አድማጮቻችንና የፕሮግራም ተከታታዮቻችንን ማስደሰት የግድ ነውና ባሂ ፌስቡክ ምን ያህል ጊዜ ይጠቀማሉ በሚል ዙሪያ ያወጣውን ጥናት ያቀርብልናል።
አመሰግናለሁ መሴ። ፌስቡክ በምንጠቀምበት ጊዜ የተለያዩ ጥቅሞች ይኖሩታል። እንደዚሁም ደግሞ ተያያዥ ጉዳቶችም እንደሚኖሩት ነው ጥናቶች የሚጠቁሙት። አንዳንድ ጊዜ በምንጽፋቸው ሀሳቦች ላይ የሚሰጡት ትችቶች ፌስቡክን ለመጠቀም ዳተኛ እንድንሆን ያደርገናል። ወይም ደግሞ አይ ከዚህ በኋላ እንኳን የፌስቡክ አልጠቀምም ወይም ደግሞ የተለያዩ ትችቶችን የሚሰነዝሩብንን ሰዎች block ለማድረግ ወይም ደግሞ ጓደኝነታችንን ለማቋረጥ እንሞክራለን ፌስቡክ ላይ። ከዚህ ጋር ተያይዞ ደግሞ ጥናቶች እንደሚጠቁሙት ከሆነ ይህ መፍትሄ አይደለም የሚል ነገር ነው ያስቀመጡት። በተለይም ደግሞ መፍትሄው የራስን የፌስቡክ አጠቃቀም ማስተካከል ነው የሚል ነገር ነው ማስቀመጥ የተቻለው። ከፌስቡክ ሱስ ጋር ተያይዞ ሁለት አይነት ጥናቶች አሉ። አንደኛው ጥናት ፌስቡክን አብዝቶ መጠቀም ለብቸኝነትና ለድብርት ያጋልጣል የሚል ጥናት ሲሆን፣ ሁለተኛው ጥናት ደግሞ mood ን ያስተካክላል የሚል ጥናት ነው። ሁለቱ ጥናቶች እንግዲህ የሚጋጩ ሆኖ ነው የምናገኛቸው።
የሚጣረሱ ናቸው እርስ በርስ።
አንድ በኮፐንሃገን ዩኒቨርሲቲ የተደረገ ጥናት ግን እነዚህ ሁለት ጥናቶች ትክክል አይደሉም በሚል ነው ሶስተኛ አማራጭ ሆኖ የመጣው።
Okay፣ ሶስተኛ አማራጭ።
ሁለቱም በምልከታ ላይ የተደረጉ ጥናቶች እንጂ የፌስቡክ ተጠቃሚዎችን የአእምሮ እድገት ሚዛናዊ አድርጎ የተቀመጠ ጥናት አይደለም። በምልከታ ብቻ በምናያቸው ነገሮች እንጂ ፌስቡክን የተጠቀሙትን ሰዎች አእምሯቸው እድገቱ ምን ይመስላል የሚለውን በየጊዜው እየለካን ያቀረብነው ጥናት አይደለም በሚል ይተቿቸዋል ሁለቱን ጥናቶች ማለት ነው። ይህንንም ጥናት ማድረግ የቻሉት ሚስተር ሞርተን ይሰኛሉ። 1000 ዴንማርካውያንን የፌስቡክ ተጠቃሚዎች ላይ ነው ጥናት ማድረግ የቻሉት። 1000 ናቸው። 500ውን ሁል ጊዜ እንደሚጠቀሙት እንዲቀጥሉ ማድረግ ነው የቻሉት። ፌስቡክን በየቀኑ ይጠቀማሉ፣ በዛው ልምዳቸው እንዲቀጥሉ አድርገዋል።
Okay
የተቀሩትን 500ዎች ደግሞ ለአንድ ሳምንት ያህል ፌስቡክ ከመጠቀም እንዲያቆሙ ማድረግ የቻሉት። ከዚህ ጋርም ተያይዞ ሞባይላቸው ላይ ያለውን የፌስቡክ application delete እንዲያደርጉት አድርገዋል። ለአንድ ሳምንት ያህል ለ7 ቀን ነው ጥናቱን ማድረግ የቻሉት ማለት ነው።
okay
መጀመሪያ ላይ የአእምሮ እድገታቸው ምን ይመስላል የሚለውንም የአንድ ሺዎቹንም ለማረጋገጥ ተሞክሯል፣ ከጥናቱ መጀመሪያ በፊት ማለት ነው። ከዛ በኋላ እነዚህ 500ዎቹ ፌስቡክን ሲጠቀሙ ቆዩና የአእምሮ እድገታቸው ምን ይመስላል የሚለውን ደግሞ ከሳምንት በኋላ ለማየት ተሞከረ ማለት ነው። ይህንንም ተከትሎ በአእምሯቸው ላይ ምንም አይነት ለውጥ አልታየባቸውም፣ እነዚህ ፌስቡክን በየቀኑ የሚጠቀሙ ሰዎች ማለት ነው።
okay፣
በአንጻሩ ደግሞ እነዚህ ለ7 ቀናት ያህል እረፍት የወሰዱት ያቋረጡት ማለት ነው በአእምሯቸው ላይ እድገት አሳይተዋል።
ያቋረጡት okay
አስተሳሰባቸው ላይ እንደዚሁም ደግሞ የተለያዩ እውቀቶችን ከማዳበርም አንጻር የተሻለ ነገር እንዳላቸው የሚያሳይ ጥናት ነው ማየት የተቻለው። ይህንንም ተከትሎ በጥናቱ መደምደሚያ ላይ ፌስቡክን ሙሉ በሙሉ ማቋረጥ ሳይሆን አንድ ሳምንት እያቋረጡ መጠቀም፣ አንድ ሳምንት እያቋረጡ መጠቀም በአእምሮ እድገታችን ላይ ለውጥ አለው የሚል ጥናት ነው።
okay። በየቀኑ stick አድርጎ እዛው ላይ ተለጉሞ ተለጥፎ ከመስራት በየሳምንቱ እረፍት፣
አንድ እረፍት እያደረጉ መጠቀም እጅግ በጣም ይመከራል የሚል ነገር ነው ያለው። እነዚህ ፌስቡክን እንዲያቋረጡ የተደረጉ ሰዎች ከሞባይላችሁ ላይ application ኑን አጥፉ ሲባሉ የተወሰኑት ተቃውሞ ነበር። ምክንያቱም እኔ የምከታተለው ጉዳይ አለኝ፣ ያ ጉዳይ ደግሞ በየጊዜው update የሚደረግ ነገር ስለሆነ ማወቅ እፈልጋለሁ የሚል ጥያቄ አቅርበው ነበር። ነገር ግን ለአንድ ሳምንት እንደምንም እንዲታገሱ ለማድረግ ተሞክሯል። በጣም ያስቸገሩትን ግን ቢያንስ 3 ቀንና 4 ቀን እያረፉ እንዲጠቀሙ ለማድረግ ተሞክሯል። ለማንኛውም ግን ይህ ጥናት እንደሚጠቁመው ከሆነ ፌስቡክን አብዝቶ በየቀኑ መጠቀም የአእምሮ እድገት ላይ ችግር እንደሚያመጣ ገልጿል። በአንጻሩ ደግሞ ፌስቡክን እያረፉ መጠቀም ደግሞ ውጤታማ ያደርጋል የሚል ጥናት ነው ይፋ የተደረገው። መሴ።
ሁሉንም ነገር በአግባቡ መጠቀም። ፌስቡክ ጥሩ ነገር ሊሆን ይችላል። ብዙ የተጠፋፉትንም እኮ ያገናኛል። እንዲያውም ጎተራ እኛ በቅሎ ቤት አለፍ ብሎ ያለ ኮንዶሚኒየም አለ፣ ፌስቡክ ነው የሚባለው።
ምክንያቱም የጠፋ ሰው ይገናኛል እዛ። ብዙ ሰዎች ጠፍተው ስለሚገናኙ ፌስቡክ ይሉታል ያንን የጎተራውን ኮንዶሚኒየም። እና በአግባቡ መጠቀም፣ በአግባቡ መልእክቶችን መለዋወጥ፣ ያውም እሱም ጨዋነት በተከተለው፣ አለበለዚያ የኔን ፎቶ እየለጠፉ ደግሞ ይሄ ሌላ መልእክትን መተላለፍ ገኒ።
አንዳንድ ጊዜ አሁን እንደ ሱስ ነገር ይሆናል። ማለት ምንም ነገር ባይኖረው አሁን ሞባይልን አስቀምጠህ ጠረጴዛ ላይ ብድግ ታደርገዋለህ። ድንገት ኤልሳ አሳቃት ለምን እንደሆነ ታውቃለህ?
አዎ አዎ፣ ሁሌ እንዲህ ስለምታደርግ።
አያት ነበር ምንም ምክንያት ሳይኖራት ብድግ ታደርገዋለች።
አዎ አዎ
ድንገት ወደ እኔ ዞር ስትል ነገር ይገባታል።
አዎ፣
ምንም እኮ ምክንያት የለም፣ ብቻ ሱስ ነው።
እውነት ነው።
እኔ አንድ ቀን ታክሲ ውስጥ የሆነ ልጅ አይቶታል ሞባይሉን፣ ኪሱ ከተተው፣ እንደገና ያወጣዋል፣ ኪሱ ከተተው። ምንም ሌላ ነገር እኮ ሌላ ዕቃ አይወጣም። ሂሳብ እንኳን አልከፈለም እኮ ብድግ እያደረገ ብቻ።
ማረሳሻ እንዳይሆን፣ ለማረሳሻ እንዳይሆን ሂሳብ።
አዎ። አይ አንዳንድ ጊዜ ደግሞ መሰለህ ፌክሱ ስትጠቀም 10 ብር ሰጥተህ መልስ ሳትቀበል ትወርዳለህ። ኪሳራም አለው እኮ አንዳንድ ጊዜ ሳትከፍልም ልትወርድ ትችላለህ።
ኪሳራ of course ሁሉ ነገር side effect።
ግን ሳትከፍልም አይለቅህም። ልጁ ግን ይታያል እኮ ገባህ? ምን ያህል እንደተጠመድክ ከታየ ትረሳለህ በዛው ማለት ነው። ግን ይሄ በጣም አመል ሆኗል። አሁን እዚህ ላይ እንደውም ብዙ እንትን መባል የነበረበት ነገር ነው። በጣም አስቀምጠው ብድግ ታደርገዋል። እንደዚህ ሌላ ሌላ ግድ አለ ኪስ ውስጥ እኮ የተለያዩ ነገሮች አሉ አንተ የሚመለከቱ፣ ግን እነሱን አታስባቸውም ማለት ነው።
አዎ፣
በቃ ብድግ አድርገህ እንትን ታደርጋለህ። በዛ ሰዓት ሰው እንዲደውልልህም አትፈልግም።
አሁን በአግባቡ ብንጠቀምበት ፌስቡክን።
ያስክ
አዎ መሲ፣ የፌስቡክ ጉዳይ እንግዲህ ያው በዓለም አቀፍ ደረጃ የሰጠው ጠቀሜታም እንዳለ ሆኖ ጎን ለጎን በጣም ብዙ የሚነሱበት ነገሮች አሉ።
እውነት ነው።
አሁን ላይ እንደውም እድሜያቸው ከ18 ዓመት በላይ ሆነው ፌስቡክ page ያላቸው ብቻ ሳይሆኑ ገና teenagers የሚባሉት እድሜያቸው ለፌስቡክ ያልደረሰ ወይ ደግሞ እዛ ላይ መመዝገብ የሌለባቸው ሰዎች እድሜያቸውን እየቀየሩ ፌስቡክ ላይ እየመጻጻፍ፣ ፌስቡክ ላይ ሲጻጻፉ ደግሞ ያው የተጠፋፋ ማገናኘት፣ መረጃዎችን መለዋወጥ፣ ለአንዳንድ ሰው ያው እንደ አልበም ነው ፌስቡክ ማለት።
Okay okay
ፎቶ እየተነሳ ፎቶን የሚለቅበት ልክ እንደ ግል አልበሙ ነው ለአንዳንድ ሰው።
okay፣
አንዳንዶች መረጃ የሚለዋወጡበት ነው። እርስ በርስ አዳዲስ ነገሮችን ብዙ ቦታ ላይ የማትሰማቸውንም ነገሮች ልታገኝበት ትችላለህ።
እውነት ነው።
ከዛ ባሻገር ግን እዛ ቦታ ላይ መሆን የሌለባቸው ልጆችም ገና ታዳጊዎችንም እዛ ቦታ ላይ ታገኛለህ። ከዛ ባሻገር ደግሞ አሁን ላይ ብዙ ሰዎች ሲያወሩ የሚሰማው በተቃራኒ ጾታዎች መካከልም የኦንላይን ፍቅር አይነት ማለት ነው። ፍቅር ዲጂታል እንዲሆን ፌስቡክ የራሱ ሚና ተጫወተ የሚሉ ሰዎች አሉ። እዛው ላይ መጠባበስ ብለው መሰለኝ ፎቶ በማድነቅ ሊሆን ይችላል ወይ profile በማድነቅ እዛ ላይ ይገናኛሉ።
አዎ
ልክ ገኔ እንዳለው ሱስ ይሆናል ማለት ነው። ቁጭ ብሎ chat ማድረግ ይመጣል።
አዎ፣ ዲጂታል አደረጉት ፍቅሩን ማለት በጣም ከባድ አባባል ነው።
ዲጂታል ሆኗል።
አዎ
አዎ፣ እና chat ማድረግ ይኖራል። በዛ ሰዓት ላይ ሰው ማናገርም ምግብ መብላትም እንደዚህ የማይፈልጉ ሰዎች እስከሚኖሩ ጭምር። እንደውም አንድ psychologist ስትነግረኝ በዚህ ሁሉ በደንብ ድብርት ውስጥ የሚገቡ ሰዎች አሉ። ምክንያቱም ከሆነ ሰው ጋር በተከታታይ መጻጻፍ ይለምዳሉ።
okay
ያ ሰው ኦንላይን ከሌለ ወይ ለረዥም ጊዜ የሚዘጋቸው ከሆነ ድብርት ውስጥ የመግባት፣ ከፍ ያለ የስነ ልቦና አማካሪን እስከሚፈልግ አይነት ድረስ ድብርት ውስጥ የመግባት፣ ሰው አይፈልገኝም፣ አይወደኝም የሚል ሂደት ውስጥ እስከ መግባት ሁሉ የሚደርሱ ሰዎች አሉና አንዳንድ ያጠቃቀሙ እንደተባለው በጣም ጥንቃቄ ማድረግ ካልተቻለ ሁልጊዜ check እንድታደርግ ሊገፋፋህ ይችላል ማለት ነው።
okay
መፍትሄውን የማዕቀብ ነገርም እየመጣ ነው። ግብጽ ፍቃድ አውጥተህ ነው ፌስቡክ እንትን የምታደርገው አሁን የጀመሩት። ቻይናም እንደዚህ አይነት ነገር አድርገዋል።
okay
ጀርመን ደግሞ ይሄ ጥላቻ ጽሁፎች ያሉበት በጣም ከፍተኛ ቅጣት አለ። እስከ 50,000 ምናምን ዶላር ያስቀጣል ራሱ የፌስቡክን እንትንና ይሄ ምንድን ነው ወደ እንትን እየገባ ነው ገባ ወደ አሁን አስገዳጅ ወደ ሆነ ነገር ይሄን አታርግ ይሄን አታርግ በማዕቀብ አሁን ፍቃድ ታወጣለህ፣ እዚህ ደግሞ ትቀጣለህ።
okay፣
ስለዚህ ቁጥጥር እየበዛ እየሄደ ነው። ምናልባት አሁን ብዙ እንግዲህ ባህላዊ ነገር የሚወስድብህ ነገር አለ። ያን ነገር ማስተካከል ትፈልጋለህ። አሁን የቀድም የተባለው ከማይመለከቱ ህጻናት ልጆች እዚህ ጋር ደግሞ ከፍቅር እንትን ጋር ባልተለመደ ነገር እየሄደ ሲመጣ ልቅ የነበረውን ነገር አሁን ሀገሮች እያስተካከሉት ነው።
አዎ
ወደ ማስተካከል የጀርመን ከፍተኛ ቅጣት ነው ያለው ራሱ በእንትን።
ትክክልም ነው ተገቢም ነው። ይሄ በዘርን ወይም ብሔርን ተንተርሶ የሚጻፉ ጽሁፎች አሁን እዛ ጋር ደግሞ ከሃይማኖትም አንጻር ይጻፋል። ጀርመን አካባቢ ደግሞ አክራሪዎች እየሆኑ ነው አሁንም ተመልሶ የመጡትና እነኛ በእውነት ለትውልድም ጎጂ የሆኑ ይሄ ጥላቻን የሚዘሩ ስለሆነ እኔ መቅጣቱ ነው የሚሻለው ነው የምለው። ምክንያቱም ይሄንን አሁን ለቀህ በኋላ ሉጋም ላብጅለት ብትል ልትቸገር ትችላለህ።
የባህል ወረራውም አለ። አሁን የቻይናውያን ወይቦ ነው የሚባለው የራሳቸው social media ነው።
አዎ
ፌስቡክን አይደለም የሚጠቀሙት እነሱ፣ ወይቦ የሚባል የራሳቸው አላቸው እና የባህል ወረራም አለው።
okay okay፣
የተሳሳቱ መረጃዎችም ይተላልፋሉ፣ ዜናዎች በፌስቡክ ላይ እንደምናውቀውና ራሱ ፌስቡክ ይህንን የሚያጣራ አዲስ አይነት ነገሮችንም እየሰራ ነው የሚገኘው። ሁሉ ነገር ፌስቡክ ላይ ያለው ያው እውነት እንዳልሆነና አንዳንዴ አንዱን አንዱ ላይ የሚያነሳሳ፣ የሚያጋጭ እንዲህ አይነት ነገሮች በጥናትም ተረጋግጠው
በኢትዮጵያም እኮ ኤልሲ አለ። አንድ ጊዜ ሁለት ወጣቶች በፍቅራቸው ግንኙነት ጊዜ ራሳቸው የሚዝናኑበትን ቦታ በፎቶግራፍ ቀረጸ። እንዲያውም ሰምታችሁት ይሆናል፣ በቴሌቪዥንም የተነገረ ነውና ቀረጸ። በኋላ ላይ ሲጣሉ post አደረገው። አሁን ልጅቷ ከቤት ሁሉ መውጣት ፈረች። ለወላጆቿ ነገረች። ወላጆቿ ለፖሊስ አመለከቱ። እና ይሄ በሕግ አግባብ ያለ እሷ ፈቃድ እርቃኗን የተነሳችውን ፎቶ ልልቀቅ ብትልም አግባብ አይደለም። ወደ ሌላ ጦርነት ውስጥ እና really ጠቃ እሺ ባሄ።
መሴ፣ የፌስቡክ ማለት ያው የራስ የአየር ሰዓት ማለት ነው። የአየር ሰዓት ይዘህ ነው የምትጠቀመው እና
13 ሚሊዮን አውጥተን የከፈትነው የአየር ሰዓት።
የራስ የአየር ሰዓት ማለት ነው። ከዛ ጋር ተያይዞ ደግሞ የራሱን የቻለ editorial policy የሚያስፈልገዋል አጠቃቀምህ ላይ ማለት ነው። ማለት ራስህ ከራስህ ጋር የምትግባባበት ማለት ነው። ያንንም ተከትሎ የተለያዩ ሀሳቦችን በምጽፍበት ሰዓት ሰዎች የሚሰነዝሯቸው አስተያየቶች አሉ። መልካም ነገርን ጠብቀህ እንደምጽፈው ሁሉ ሌላም መጥፎ ነገርም ሊጻፍ ይችላል። እዛ ፌስቡክ ላይ ያንተን ሀሳብ ተንተርሶ ወይም ደግሞ አንተ የምታንጸባርቀውን ሀሳብ ሁሉም ሰው ይደግፈዋል ማለት ላይሆን ይችላል። ምክንያቱም free ከመሆኑ ጋር ተያይዞ ሌሎችም ደግሞ አስተያየት የሚሰጡበት እንደሆነ ይታወቃል እና ስሜት ይጎዳል ከዚህ ጋር ተያይዞ።
አዎ ጥሩ ነው ባዬ፣ ግን ሀሳብ ላይ አስተያየት ቢሰጥ ችግር የለውም። አሁን አርሰናል እንደዚህ ነው፣ ማንቸስተር እንደዚህ ነው፣ ይሄ ቢሆን በ4-2-3 ገኔ ቢሆን እንዲህ ነው ልትል ትችላለህ። በዚህ ላይ ተንተርሰው ግን no፣ ይሄ ያልከው በሰለጠነ መልኩ ሀሳብን አከብራለሁ፣ ግን ይሄ ሀሳብ እኔ በተለየ angle ነው ማየው፣ ይሄኛው ቢሆን እንዲህ ነው መባባል እኮ የስልጡኑም አካሄድ ይሄ ነው። አንተ ታነሳለህ፣ እኔ የራሴን አስተያየት። ምክንያቱም ሰው ሰራሽ ነገሮች በሙሉ በአንድ መቀስ እኩል የሚከረከሙ አይደሉም። ስለዚህ አንዱ ብቅ፣ አንዱ ከፍ፣ አንዱ ዝቅ እያለ ሀሳቡን ሊሰጥ ይችላል። አሁን እኮ እንደሱ አይደለም። ዝም ብሎ በአንተ ፎቶ ይለጥፍና የራሱን ስሜት ያስተጋባል። መሰለ የለበትም እዛ ነገር ውስጥ ወይ